ሰላም ውድ ቤተሰቦች እንዴት ናችሁ?
ተስፋ ቆርጬ
ደህና ናችሁ ወይ? ዛሬ ደግሞ በይዋዳ ድራማ መጥተናል ማለት ነው።
ነገሮቼን ሙሉ ለሙሉ ሀዘን ባደርግ
የዋዳ ድራማ ላይ በጣም በሚያሳዝን ሁኔታ ማን ስሟ እኔ እንትን ይለኛል፣ ግራ ይገባኛል ማለት ነው።
ወንድሜ እዚህ ባላደረስኩት። ሁሌም ወደፊት ህይወት አለ። ብዙ
ግራ ይግባትና እንግዲህ መድኃኒት አብልታቸው
እንዴት? ይኸውልሽ ሊዲያ፣ እናትሽ የዋዳንን ለማሳበድ ባዕድ አምልኮ ተጠቅማ ነው እንደዚህ ያደረገቻት።
ይዋዳን እንዲደፍራት እንትን ብለዋለች ማለት ነው። የሆነ መድኃኒት
ባዕድ አምልኮ?
አዎ፣ ባዕድ አምልኮ፣ ጠንቋይ ቤት ምናምን ማለት ነው።
የምን ግን
እዚህ አካባቢ የሆነ ማውቀው ቦታ አለ እና እዛ ሄደን ማውራት እንችላለን።
ከእንትና ጋር ነው እንትላቸው።
አይ አይ፣ እንደዚህ አይነት ቦታ ለእኔም ለአንቺም ጥሩ አይደለም።
የመሀሊት ወንድም ጋር ነው እና በጣም ምቀኛ ነች ማለት ነው።
ሰወር ያለ ቦታ ሄደን ብናወራ ለአንቺም ለእኔም የተሻለ ይሆናል።
አሁንም የእናቷን ተንኮል አሁንም የእናቷን እንትላ እንትላላለችም።
እሺ፣ መሄድ እንችላለን።
አሁን ደግሞ የእንትናን እናት ልታስገባ ነው ማለት ነው ከቤት። እንግዲህ መሀሊት ይሳካላት ይሆን? አሁን ቤታቸው ቤት ሲገቡ እኔ መሀሊት የሚያጋጥማት ይመስለኛል። ይሄ ሁሉ የተፈታችበትም እንድታጠኝ ተብላለች እና ይኸው እዚህ ጋር ስራዋን ተዋታላችሁ። የተንኮሏ ብዛት ማለት ነው። ተንኮለኛ እናቷን አስወጥታ በሩን ቆልፋባቸው ነው የሄደችው። እሱ ከዛ ከዳግም ጋር መሰለኝ ንግግሯና በጣም በጣም ከእናቷ የበለጠች የዋዳን መውደቅ የምትፈልግ ከእናቷ የበለጠች እንትን ነች፣ ሰይጣን ነሽ ብዬ ነው የማስበው ማለት ነው። እንግዲህ ሳሚ እንዳይንከባከባት እንዳይረዳት ፈልጋ ነው ይህን ሁሉ እንትን የምትለው፣ ሳሚ ከጎኗ ስለሆነ ነው። አንዳንዴ ምቀኝነት ወይ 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 ከእናት የሚወረሰው የእናቷን ወንጀል ለመደበቅ ይዋዳን ብዙ ነገሮች ችግር አንቺ አያመልጥሽም ብሏታል። ባለፈው እንትል ማለት ነው። ችግር ከአንቺ አይወልድም፣ አንቺ ችግር አይረቅሽም እያላት ነው። በገዛ ቤቷ ባስጠጋቻቸው ይህን ሁሉ ስቃይ የሚያደርሱባት ቤቷ እኮ እሷ በደግነቷና በሞኝነቷ ነው እንጂ ቤቷን እኮ ሁሉንም ማስወጣት ትችላለች። ማለት ይህ ቤት የእናትና የአባቷ ቤት ነው፣ የዋዳ ማለት ነው። ግን እነሱ አላወቁም ማለት ነው። በጣም በሚገርም ሁኔታ ያው ተንኮል ተንኮል አሁንም የእናቷ ተንኮል ወደ እሷ ተዘፍዝፎ መጥቷል ማለት ነው። እናቷ ያ ሁሉ መድኃኒት ያረገችባት ይዋዳ ላይ መድኃኒት ያረገችው እናትሽ ነች፣ እናትሽ ነች ያሳበደቻት። ታውቃለች እኮ እናቷ እንዳሳበደቻት ታውቃለች። እውነቴን ነው የምላችሁ ልጅቷ ምቀኛና እንትል ነች እንጂ እናቷ እንዳሳበደቻት በትክክለኛነት ታውቃለች ማለት ነው። ይህ ሁሉ የሰው የእናቷን ገበና ደብቃ እናቷን እንትን ለማለት እናቷን ተንኮል ለመስራት ማለት ነው። በሰው ቤት ተቀምጦ በሰው ቤት ሆናችሁ ይህን ያህል እኔ እንደዚህ ያለች ደግሞ እባብ ልጅ አይቼም አላውቅም ማለት ነው። በጣም ተንኮለኛ ነች። እንግዲህ መሀሊት ምን እንደምትሰራ ለይዋዳ ምን እንደምታደርግላት አሁን ደግሞ መሀሊት ያደገችበትን ያሳለፈችውን እነሱ እኮ አላወቁም እዛም መሆኗን ግን ሊረዷት ይፈልጋሉ ማለት ነው። እናትየዋን ሊረዱ ይፈልጋሉ። እናትየዋ ወንጀለኛ መሆኑን አሁንም እያወቁ አይደለም። እዛ ቤት ምንም ወንጀለኛ መሆኗን እናትየዋ አያውቁም ማለት ነው። እሷ ራሱ ስትመጣ ደስ ብሏት እቴት እየመጣሽ ወይ ብላ ነው የተቀበለቻት እና ወንጀለኛ መሆኗን አላወቁም። ይህን ሁሉ ተንኮል እንደምሰላ አላወቁም። ልጅቷ ግን አንድ ባንድ ታውቃለች። እናቷ እያረገቻት እየመከረቻትን ነው አሁን እየተገበለች ያለችው እና አንዳንዴ የእናታችሁን እንትል እናንተ ይዛችሁ መውጣት አለባችሁ ብዬ አላስብም ማለት ነው። አንዳንዴ በራሳችን ብንሄድ፣ በራሳችን ብንራመድ፣ የራሳችንን ሀሳብ እንትል ብንል ይገባል ብዬ ነው። አሁን ምቀኝነት እዚህ ላይ ምስኪን ምን አረገቻት? አሁን ይዋዳ ምን አረገቻት? ሳሚስ ምን አረጋት? ይህን ሁሉ ስቃይ የምታንትል የምትልበት የምታደልስበት እናቱ አሁን እናትየዋ ሳሚ ቢያውቅሽ ሲላት ከፖሊስ እያመለጥኩ እንኳን የገዛ ልጄ ሊያውቀኝ ፖሊስ አላወቀኝም አለች። እንደዚህ አትበይን፣ ልጅሽማ ልጅሽ ነው፣ ልጅሽ ሊያውቅሽ ይችላል። እና በጣም የተንኮላቸው ተንኮል ወይ ወይ ወይ! አሁን ደግሞ የሚሰሩት ድራማ ተንኮል ብቻ፣ እነዚህ አዳዲስ የሚመጡት ልጆች ማለት ነው።
ማለት ለሚመጡትም ለሚወለዱትም ልጆች መጥፎ ነገር ማስተማር ነው ብዬ ነው የማስበው። እኛ የምንማረው ትምህርት መቼ አጣንና እንደዚህ አይነት እኮ ለትምህርት የሚሆን ድራማም ተሆነ እንደዚህ አለማድረግ መቀየስ አለባቸው። እኛ የምንማርበት መጥፎ መጥፎ ነገር መቼ አጣን? በአይናችን እያየን እውነተኛ እየሆነ እያየን አይደል እንዴ? እንኳን በድራማ በእውነተኛ ነገር እያየን ነው። ምን እንደሚደረግ ምን እንደሚሆኑ እውነተኛ ታሪክ እያያቸው ነው አይደል እንዴ? እዚህ ጋር እኮ በትክክለኛው ድራማውን ባያስረዳን እኛ እውነተኛውን ታሪክ እያየነው ነው። ስንት ስቃይ እንዳለ፣ ስንት መከራ እንዳለ፣ ልጆች እንዴት እንደሚገደሉ፣ እንዴት እንደሚጨፈጨፉ እያየን ነው ሁላችንም ማለት ነው። ድራማ ብቻ አይደለም፣ እውነተኛ ታሪክ እያየን ነው። በድራማውም በእውነተኛውም ሲመጣብን ደግሞ መሸከም ያቅተናል ብዬ ነው የማስበው ማለት ነው። እና ወደ ድራማ ላይ በጣም የሚያሳዝን ድራማ ነው የምታዩት ማለት ነው። በጣም ነው እኔ እንጃ እኔ በጣም ነው እንትን ያልኩት እያዘንኩት። ለምን መሰላችሁ? በጣም የሚያሳዝነኝ ሞኝነታቸው፣ የሁሉም ሞኝነት፣ እነሱ አለመረዳታቸው፣ እነሱ አለማሰባቸው፣ የሁሉ እንትን እየተደረገባቸው እነሱ እየሆነ በቃ ማስተዋል ከቤት ውስጥ አንድ ሰው እንኳን ምን እያረጉን ነው ማለት እንኳን ማስተዋል። እኔ አንዳንዴ ካሜራ ቢያስቀምጡ ነው ብዬ የማስበው ማለት ነው። ማለት ምንም እኔ መድኃኒት ስታደርግ አይታይም። እናትየዋ እንደዛ ሳበደቻት። አሁን ደግሞ እችኛው አሁን እሷ እኮ እኔ እንትን ላይ ያለ አልመሰላትም መሰለኝ፣ እንዲደፍራት መሰለኝ ትግሯ ማለት ነው። አስደፍራት ነበረ እና ሳሚን እንድጠራው በቃ ከቤት እንድታባረረው ነው። ለምን እየረዳት ያለው ሳሚ ነው። እና ሳሚን እንድታባረር ነው፣ ከቤት እንድታስወጣው ነው የምትፈልገው። እና የዋዳ ደግሞ የምታስወጣው አይመስለኝም። ለምን ብዙ ነገር የሚጠቅማቸው የሚረዳቸው ነው። ይሄ በማምነው ሰው ልደፈር ነበር ምናምን እያለኝ ስትናገር ነበረ። እሷ መድኃኒት እንዳደረገችባቸው መድኃኒት እንዳጠጣቸው አታውቅም። እና በጣም የምታሳዝን እንትን በቃ የእናቷን እንትን የያዘች የጭካኔ እንትን ያለባት እንግዲህ ሉሊት እንደምታውቋት ሉሊት እዚህ ጋር ይሩት ነች። እንደምታውቋት ሁልጊዜ በተንኮል ድራማ ነው የምትመጣው። በተንኮል ድራማ እዛ ላይ ሉሊት ላይ ያን ተንኮል ትሰራለች ማለት ነው። አሁንም እንደዚህ ተንኮል ማን ነው የመጣው? ተንኮል በተንኮል ነች።
ተኝተሽ ነው? ቲማቲም መስሏል ፊትሽ።
መቼ ደህና ይሄን ጫማ አድርገሽ ነው የሄድሽው?
ደህና ዋላችሁ? ደግሞ ለመንገድ ምን አሳሰበኝ? ግብዣ አለ። እንዴት እንደሚመቸኝ ይሄ ብታይ፣ ጤናማ።
ዛሬ አትገዢም እንደ አዲስ
የለም፣ እንደዚህ አይነት የለም ከውጭ ካላኩልኝ በስተቀር። ይሄ እኮ ቡታ ይላከላት።
ማነው የሚያንኳኳው ደግሞ?
ማነው የሚያንኳኳው? ክፈች እስኪ።
አይ አይቼሽ ከፋሽ? ማን ነው መጣ? አንተ እና እያዋሉ ነው። ይኸው ቪዲዮ መስራት አልቻልኩም፣ እያቆራረጡኝ ማለት ነው። እና በጣም በሚገርም ሁኔታ የምቀኝነት የእንትልነት ያየ ነው። እንደዚህ አይነት እንትል ነው እና በጣም ያሳዝናል። እኔ አቤት አቡሽ ነው ግቢ እናየው። በጣም የሚያሳዝን ነገር ነው ማለት ነው። በጣም ያሳዝናል። የሰው ልጅ ጭካኔው፣ የሰው ልጅ ጭካኔው እንደዚህ ነው። እና እንግዲህ ዋዳ ምን እንደሚደርስባት አናውቅም ማለት ነው። ምን እንደሚደርስባት አናውቅም ማለት ነው። እንግዲህ ሳሚ ምንም እንትን አይልም፣ ነፍሱን አያውቅም ማለት ነው። እዚህ ጋር ለምን ማለት እንኳን አይችልም። አሁን ሲነጋ ምን ሊል ነው? እንደዛ እንዳለ ግን በምንም ታምር አይታወቀውም፣ አይሰማውም። ለምን እየጠጣውን መድኃኒት እራሱ አያውቅም። እና የሰው ልጅ ግን እንዴት ጨካኝ ነው፣ ጨካኝ ነው።
ብዬ ነው የማስበው። እና የሚታወቅባቸው ይመስለኛል። የሚታወቅባቸው ይመስለኛል ብዬ ነው እንትን የምለውና በታወቀባት እቺ ሰይጣን የሆነች ልጅ የእናቷ ቢጤ ማለት ነው። ወይ የእናቱን ሰው ይወርሳል። እናቱ እኮ ክፉ ተሆነች ልጅ ደግ ሊሆን ይችላል። ሁለቱም አንድ አይነት ይሆናሉ እንዴ? ሁለቱም ጨካኝ ይሆናሉ እንዴ? ሁለቱም የሰው ልጅ ለማጥፋት አንድ ይሆናሉ እንዴ ብዬ ነው የማስበው ማለት ነው። እኔ በበኩሌ ወይኔ ጉንፋን ይዞኛል። ኧረ በእናታችሁ ጉንፋን ያዘኝ፣ ጉድ ፈላብኝ ዘንድሮ ጉንፋን አለቀኝ ብሏል። የኢትዮጵያ ጉንፋን እንዲህ ዛሬ ጦም ነው መለቅ እንኳን እንዳንጠጣበት ምን እንደሚሻለን አናውቅም። እና ጉንፋን በጉንፋን ሆነናል። እና ቪዲዮን ተወደዳችሁ share like እያረጋችሁ ስለ ዋዳ ያላችሁን አስተያየት እየሰጣችሁ ማለት ነው። ጭካኔነት ምንም እንደማይሰራ መተባበር መተጋገዝ እንጂ በጭካኔ ምንም ነገር እንደማይሰላ ይህንን እናውቃለን ማለት ነው። በጣም ማለት ከእንትል እየባሰ ጭካኔ በጣም መጥፎ ነው ብዬ የማስበው እኔ። ሁላችንም ኡፍ ኧረ እንደነሱ ያለ ደግሞ እናትና ልጅ አንድ አይነት መሆናቸው በጣም ይገርማል። በጣም ነው የሚገርመው። እንግዲህ ዋዳም ካለ በሞኝነቷ ማለት ነው እነሱን አስጠግታ እናንተ ጉድፈላ ጉንፋን እንዳዲስ ያዘኝ አሁንም እንዳይበርድኝ እነሱን አስጠግታ እንግዲህ ያው እንትን እያለች ነው ማለት ነው። እና ውድ ቤተሰቦቼ በሉ ቻው። ቪዲዮ ሳብ ሳለገው እየረዘመብኝ አስቸግሮኛል እና ይህን ሁሉ ከመፈተፈት ቢቋረጥስ ብዬ አልኩኝ።